በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 17። እንኳን ለቅዱስ መክሲሞስና ለቅዱስ ዱማቴዎስ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። አበዊነ መክሲሞስ ወዲማቴዎስ። እኒህ ቅዱሳን የሥጋ ወንድማማቾች ሲሆኑ በቤተ ክርስቲያን ታሪክ እጅግ ተወዳጅ አባቶች ናቸው። ስንጠራቸውም አበዊነ ቅዱሳን ወክቡራን ሮማውያን መስተጋድላን ወከዋክብት ብሩሃን ብለን ነው። ይኸውም እንደ ንጋት ኮከብ የምታበሩ ተጋዳይ ቅዱሳንና ክቡራን የሆናችሁ ሮማውያን አባቶቻችን ማለት ነው። ሀገረ ሙላዳቸው ሮም ሆና አባታቸውም ንጉሥ ሎንዲኖስ ይባላል። ይህ ንጉሥ ሮምን በምታክል ታላቅ ሀገር በ4ኛው መቶ ክፍለ ዘመን ነግሶ ሳለ መልካም ሰው ሆኖ ተገኝቷል። ከመልካም ሚስቱ ወይንም ንግስቲቱ ከወለዳቸው መካከልም ሁለቱ ከዋክብት ይጠቀሳሉ። ሁለቱ ቅዱሳን በአጭር የጊዜ ልዩነት የተወለዱ በመሆናቸው እንደ መንትያ ይቆጠራሉ። ንጉሥ ሎንዲኖስም ከእግዚአብሔር ዘንድ ላገኛቸው ልጆቹ ስም ሲያወጣ ታላቁን መክሲሞስ፣ ታናሹን ደግሞ ዱማቴዎስ ብሎታል። ቅዱሳኑ በንጉሱ አባታቸው መልካም ፍቃድ ክርስትናን ተምረዋል። ምንም እንኳን የንጉስ ልጆችና ልዑላን ቢሆኑም ተቀማጥለው አላደጉም፣ ምቾት ብዙዎቹን አጥፍቷልና። ይህንን የተረዳ አባታቸው ሞገስን በፈጣሪያቸው ዘንድ እንዲያገኙ እንዲህም በበጎ ጎዳና አሳደጋቸው። ቅዱሳኑ መክሲሞስና ዱማቴዎስ ካደጉና ለአካለ መጠን ከደረሱ በኋላ ቅዱሳት መጻሕፍትን ለማንበብ ይተጉ ነበር። በተለይም ዜና ቅዱሳንን ከማንበብ አይጠግቡም ነበር። እግዚአብሔርን በፍቅር እያመለኩ በጾምና በጸሎት ይገዙለት ነበር። ቅዱሳኑን ለየት የሚያደርጋቸው አንዱ ይሄ ነው። ወርቅና ብር በፊታቸው ፈሶ በእግራቸው እየረገጡት አገሩና ምድሩ እየሰገደላቸው የላመ የጣመ ምግብ እየቀረበላቸው የሞቀ የደመቀ መኝታ እየተነጠፈላቸው ሁሉንም ስለ ፍቅረ ክርስቶስ መናቃቸው ይደነቃል። እነርሱ በክርስቶስ ፍቅር ሆነው የዚህ ዓለም ጣዕም ንቀዋልና የአባታቸውን ቤተ መንግስትም ሊተው አሰቡ። ሐሳባቸው ደግሞ በመመካከር ሳይሆን በመንፈስ ቅዱስ መሪነት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲሉ አበው በጌታ መሪነት ነው። ወደ በረሃ ሄደው ለፈጣሪ ለመገዛት ሲያስቡ መውጫ መንገዳቸውን ይሹ ነበርና አንድ ጎዳና ተገለጠላቸው። ከዚያም ለንጉሱ አባታቸው ሄደው አባኛ ወደ ኒቅያ ወይንም ታናሽ እስያ ሄደን መባረክ እንፈልጋለን ሲሉ ጠየቁት። ወቅቱ ቦታዋ ስለ 318ቱ ቅዱሳን ሊቃውንት ሞገስ ያገኘችበት ጊዜ ነበር። አባታቸው መንፈሳዊ ሰው ነበርና ደስ እያለው ፈቀደላቸው። ብዙ ወርቅም ሰጥቷቸው ሸልሞ ከብዙ ሰራዊት ጋር ሸኛቸው። ቅዱሳኑ መክሲሞስና ዱማቴዎስም ለጥቂት ጊዜ በኒቅያ ሲጸልዩና ሲባረኩ ሰነበቱ። ቀጥሎም የአባታቸውን ሰራዊት ሰብስበው እኛ ሱባኤ ልንይዝ ስለሆነ እንመጣለን የሚል ደብዳቤ ሰጥተው ወደ ሮም ሸኟቸው። ወታደሮችን ከሸኙ በኋላ ቅዱሳኑ በአካባቢው ወደሚገኘው አንድ ገዳም ሄደው ለአንድ ደግ መናኝ ምስጢራቸውን ገለጹለት። ልክ የንጉስ ለንዶኒዮስ ልጆች መሆናቸውን ሲያውቅ አመንኩሱን እያሉት እምቢ አላቸው። ለምን ሲሉት ደጉ አባታችሁ ማሳዘን አልፈልግም፣ ግን ፍቃዳችሁ እንዲፈጸምላችሁ ወደ ሶሪያ ዝለቁ፣ በዛ አባ ጋቢዮስ የሚባል ጻድቅ ገዳማዊ ሰው ታገኛላችሁ ብሎ ወደ ሶሪያ አሰናበታቸው። በምድረ ሮም በተለይም በቤተ መንግስት አካባቢ የሁለቱ ልዑላን መጥፋት ወይንም መሰወር ሲሰማ ታላቅ ሐዘንና ለቅሶ ተደረገ። ንጉሥ አባታቸው በወታደሮቹ ዓለምን ቢያካልልም ሊያገኛቸው አልቻለም። እርሱ ፈጽሞ ሲያዝን እናታቸውን ፈጽማ መጽናናትን እምቢ አለች። መክሲሞስና ዲማቴዎስ ግን ምድረ ሶሪያ ገብተው የጻድቁ አባ ጋቢዮስም ደቀ መዝሙር ሆኑ። በእነርሱም ዘንድ ለምናኔ የሚያስፈልጉ በጎ ምግባራትና ትሩፋትን ከተማሩ በኋላ ሁለቱም አመነኮሷቸው። በዛም ቦታም እየታዘዙ ፈጣሪን እያመለኩ በጾምና በጸሎት በትህትና ኖሩ። አንድ ቀን ግን አባ ጋቢዮስ ጠርቶ ልጆቼ ተባረኩ፣ በእናንተ ምክንያት ደስ ብሎኛልና በዚች ሌሊት የመነኮሳት ሁሉ አለቃ ታላቁ ቅዱስ መቃርስ በራእይ ተገልጦ ልጆቼ እንዲሆኑኝ ስጠኝ ብሎኛልና እኔ ሳርፍ ወደ ግብጽ ገዳመ አስቄጥስ እንድትሄዱ አላቸው። አባ ጋቢዮስም ካረፈ በኋላ ግን እንደ ትእዛዝ አልሄድም፣ ውዳሴ ከንቱን ይፈሩ ነበርና በዚያው በምድረ ሶሪያ ግን በጥቂት ጊዜ ገና በወጣትነት ከብቃት ማዕረግ ስለደረሱ በርካታ ታምራትን ሰሩ። በሰው ዘንድም ፍጹም ተወዳጅ ሆኑ። ስም አጠራራቸው ሶሪያን መላ። በዘመኑ በአካባቢው አንድ ግዙፍ ዘንዶ ተነስቶ ሰውንና እንስሳቶቹን ፈጃቸው። ሕዝቡም ሄዶ በቅዱሳኑ ፊት አለቀሱ። ያን ጊዜም ቅዱስ መክሲሞስ ታላቁ ክርታስ አውጥቶ አንተ ዘንዶ ይህንን ክርታስ ወደ አንተ ሲደርስ ከማደሪያው ውጣ ሙት፣ ወፎቹም ይብሉህ ሲል ጻፈበት። ሄዳችሁም በበሩ ጣሉት አላቸው። አንድ ደፋር ሰው ተነስቶ ሰው ሁሉ እያዩት ወስዶ በዘንዶ መውጫ ላይ ጣለው። በቅጽበትም ዘንዶ ወጥቶ ሞተ። አሞሮቹም ተሰብስበው በሉት። ከዚህ ድንቅ ተአምር የተነሳ ሕዝቡ የቅዱሳንን አምላክ አከበረ። ከዚህም በተረፈ በቅዱሳኑ ስም ታላላቅ ታምራትን ተደረገ። እርኩሳን መናፍስት ሁሉ ስማቸውን እየሰሙ ይሸሹ ነበርና፣ ድውያንም እነሱ በሌሉበት ስማቸው ሲጠራላቸው ይፈወሱ ነበር። የአካባቢው ሰው ስማቸውን እየጠራ በእነርሱም እየተማጸነ ከመከራውም ሁሉ ይድን ነበርና ለሕዝበ ክርስቲያኑ ሞገስ ሆኑ። መርከበኞች ደግሞ ከማዕበል ለመዳን የቅዱሳንን ስም በጀልባቸውም ላይም ይጽፉ ነበር። አንድ ቀን ግን የንጉሱ ሎንዲኖስ ባለሟል ይህንን ጽሑፍ ተመልክቶ ስለጠረጠረ መርከበኛውን በንጉሱ ፊት አቀረበው። ንጉሱም መርከበኛውን የጻፍከው የማንን ስም ነው ቢለው በሶሪያ የሚገኙ ሁለት ወንድማማቾች ቅዱሳን ስም ነው አለው። ልጆቹ እንደሆነ ገምቶ መርከበኛውን መሪነት ንግስቲቱንና ሴት ልጁን ላካቸው። እነርሱም በሐዘን ተሰብረው ነበርና ወደ ሶርያ ወርደው ባገኟቸው ጊዜ ከናፍቆትና ደስታ የተነሳ ታላቅ ጭንቀትን እየጮሁ አለቀሱ። እንሂድ ወደ ሮም ሲሏቸው ግን ቅዱሳኑ የለም እኛ የክርስቶስ ነን ብለው እምቢ ሲሏቸው እያዘኑ ተመለሱ። ንጉሱ ይህንን ሲሰማ ደስ አለው። እነርሱ የዚህ ዓለም ኃላፊነትን ተረድተዋልና ሲል አወደሳቸው። በኋላ ግን የሮሜ ሊቀ ጳጳስ መሆን አለባቸው የሚል ነገር ሲሰማ ቅዱሳኑ መክሲሞስና ዲማቴዎስ ከሶሪያ ወጥተው ወደ ግብጽ ወረዱ። ከታላቁ ቅዱስ መቃርስ ዘንድ ደርሰው ልጆቹ እንዲሆኑ ለመኑት። ልጆቼ በረሃ አይከብዳችሁም ቢላቸው ግድ የለም አሉት። በዚያም ከተራራው ስር በዓት ተሰርቶላቸው ለ3 ዓመታት ባርምሞ ቆዩ። አንድ ቀንም ቅዱሳኑ እየጸለዩ ካፋቸው የወጣው ብርሃን ምሰሶ ከመንበረ ጸባዖት ሲደርስ አይቶ ታላቁ መቃርስ አደነቀ። በ5ኛው መቶ ክፍለ ዘመን መጀመሪያ አካባቢ ጥር 14 ቀን ታላቁ ቅዱስ መክሲሞስ አረፈ። በዕለቱም የሰማይ ቅዱሳን ሁሉ ወርደው እየዘመሩ ወሰዱት። ከ3 ቀን በኋላ ደግሞ ቅዱስ ዱማቴዎስ አረፈ። በተመሳሳይ ቅዱሳኑ ሲወስዱት ሁለቱም ቅዱሳንን ታላቁ መቃርስ በበዓታቸው ቀብሯቸዋል። በቦታው ደብረ ብርስ ወይንም በርሞስ ተብሏል። ትርጉሙም የሮማውያኑ ቅዱሳን ደብር እንደማለት ነው። አምላከ ቅዱሳን በእነርሱ ላይ የበዛች ፍቅሩን ለእኛም ያድለን፣ አሜን። ፍሬ ትሩፋት ፍሬ ክብር እንድናፈራ የሚርዳን አሜን። ክብራቸውን አያጓድልብን፣ አሜን። ጥር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱሳንና ክቡራን የሚሆኑ አባቶቻችን መክሲሞስና ዱማቴዎስ። ወርሃዊ በዓላት፦ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ሁለተኛ ቅዱስ ያዕቆብ ሐዋርያው ወልደ ዘብዴዎስ፣ ሶስተኛ ቅዱሳን አበው መክሲሞስና ዱማቴዎስ፣ አራተኛ አባ ገሪማ ዘመደራ፣ አምስተኛ አባ ጸላሞን ፈላሲ፣ ስድስተኛ አባ ለትጹን የዋህ፣ ሰባተኛ ቅዱስ ኤጲፋኒዎስ ሊቀ ደሴተ ቆጵሮስ። ፍቅር ያስታግሳል፣ ፍቅር ያስታግሳል፣ ፍቅር ያስተዛዝናል። ፍቅር አያቃናንም፣ ፍቅር አያስመካም፣ ፍቅር አያስታብይም። ብቻዬን ይድላኝ አያሰኝም፣ አያበሳጭምም፣ ክፉ ነገርን አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። አንደኛ ሮሜ መልእክት ምዕራፍ 13 ከተራ ቁጥር 4። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።